ወደ ኢየሱስ ክርስቶስ፣ ወደ ሞተልን መድኃኒት ወደ ሆነው ወደ ኢየሱስ ክርስቶስ እንድትመለሱ ምኞታችን ነው። ስለዚህ መጽሐፍ ሲናገር ይላል፣
አሜን።
አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ተብሎ እንደተጻፈ።
እንደምን ውላችኋል? ሰላም ለእናንተ ይሁን። የሰላም አምላክ እግዚአብሔር ሰይጣንን ከእግራችሁ በታች ፈጥኖ ይቀጥቅጥላችሁ።
አሜን።
የአገሬ ልጆች ደህና ናችሁ ወይ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ምሕረትና ቸርነት ለሁላችሁ ይሁን። የተወደዳችሁ የአገሬ ልጆች፣ በስመ አብ በስመ ወልድ በመንፈስ ቅዱስ ስም አንድ አምላክ ሰላም ለሁላችሁ እንዲሆን እመኛለሁ። ይሁንም። ዛሬ ቀን 20 ነው፣ 6ኛ ወር 2012። በዚህ ቀን ላይ መጽሐፈ ሳሙኤል ካለ ምዕራፍ 5ን ለጆሮአችሁ 25 ቁጥሮችን የያዘውን አበስራለሁ። ሁሌም እንደምናደርገው ለሀገራችን እንጸልያለን። ክፉ ሰው መንገዱን በደለኛም ሐሳቡን እንዲተው እናሳስባለን። የእግዚአብሔር ምሕረት በኢትዮጵያ ላይ እንዲሆን እንጸልያለን። እግዚአብሔር ምሕረቱን ያደርግልን። እንግዲህ በዚህ ቀን ላይ ወንድሞቼ ስንጸልይ ልቦናችሁን ከፍታችሁ ስሙ። በዓለም ዙሪያ ይህንን ወንጌል ለምትከታተሉ ሁሉ ስለ መኳንንት፣ ስለ ሹማምንት፣ ስለ ነገሥታት ከሁሉ አስቀድማችሁ ጸልዩ ስለሚል ሁሌም እንጸልያለን። ኢየሱስ ሀገራችንን ይባርክ። ኢየሱስ ጌታ ነው። አነባለሁ። የእስራኤል ነገድ ሁሉ ወደ ኬብሮን ወደ ዳዊት መጥተው፣ እነሆ እኛ የአጥንትህ ፍላጭ የሥጋህም ቁራጭ ነን። ቁጥር 19፣ ዳዊትም ወደ ፍልስጤማውያን ልውጣን በእጄ አሳልፈህ ትሰጣቸዋለህ ብሎ እግዚአብሔርን ጠየቀ። እግዚአብሔርም ዳዊትን ፍልስጤማውያንን በእርግጥ በእጅህ አሳልፌ እሰጣቸዋለሁ እና ውጣ አለው። ቁጥር 20፣ ዳዊትም ወደ በኣል ፕራዚም መጣ። በዚያም መታቸውና ውሃ እንዲያፈስ እግዚአብሔር ጠላቶቼን በፊቴ አፈሰሳቸው አለ። ስለዚህም የዚያን ስፍራ ስም በኣል ፕራዚም ብሎ ጠራው። ነው ሰፈሩ። ቁጥር 23፣ ዳዊትም እግዚአብሔርን ጠየቀ። እርሱም በኋላቸው ዞረህ በሾላው ዛፍ ፊት ለፊት ግጠማቸው እንጂ አትውጣ። ቁጥር 24ን ዝቅ ብለን እናነበዋለን። ኢየሱስ መድኃኔዓለም ጌታ ነው። በሾላውም ዛፍ ራስ ውስጥ የሹክሹክታን ድምፅ ሲሰማ በዚያን ጊዜ እግዚአብሔር ፍልስጤማውያንን ጭፍሮቹን ለመምታት በፊትህ ወጥቷል ይሆናልና በዚያን ጊዜ ዳዊትም እግዚአብሔር እንዳዘዘው አደረገ። ገባዖን እስከ ጌዝር ድረስ ፍልስጤማውያንን መታ ይልና የሚገርም ነገር ኢየሱስ መድኃኔዓለም እንግዲህ በደንብ ስለገባን ስላወቅነው ስለሱ ተንበርክከን ወንጌልን ዘወትር እንሰብካለን። የእግዚአብሔር መንግሥት እጅግ ቀርባለችና የአገሬ ልጆች ንስሐ ግቡ። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ሕያውና ቅዱስ ስም የኢየሱስ ክርስቶስ ስም ነው። ኢየሱስ ይወዳችኋል። ስለሚወዳችሁ በመስቀል ላይ ሞቶላችኋል። ከእሱ ጋር ታረቁ። እንግዲህ በዚህ ክፍል ላይ በጣም አስደናቂ አስደናቂ እውነቶች ቢኖሩም ለዕለቱ ግን ያዘጋጀሁላችሁ የእውነት ሐሳቦች አንደኛ ወንድሞቼና እህቶቼ እንደዚህ ይላል። ቁጥር 10 ላይ ዳዊት እየበረታ ሄደ፣ የሰራዊትም አምላክ እግዚአብሔር ከእርሱ ጋር ነበር ይላል። አያችሁ፣ እግዚአብሔር ከእናንተ ጋር ከሆነ መበርታታችሁ አጠያያቂ አይደለም። ሁሌም ብርቱ ነው የምትሆኑት። አያችሁ፣ የአገሬ ልጆች በደንብ ስሙ። እግዚአብሔር ከእናንተ ጋር ይሁን፣ ትበረታላችሁ። የመጀመሪያው መልእክቴ ነው። በሁለተኛ ደረጃ አያችሁ፣ እግዚአብሔር ከእናንተ ጋር ሲሆን የኪራም የጢሮስ ንጉሥ ኪራም ወደ ዳዊት መልእክተኞችን ልኮ አናጢዎችን፣ ሰራተኞችን ሁሉ ሰብስቦ ምን አደረጋቸው? ለዳዊት ቤትን ሰራለት ይላል። እና በሁለተኛ ደረጃ አያችሁ፣ እግዚአብሔር ከእናንተ ጋር ሲሆን አንደኛ ትበረታላችሁ፣ ሁለተኛ እግዚአብሔር ከእናንተ ጋር ሲሆን የሚያስፈልጋችሁ ቤት እንኳን ቢኖር ቤትን ራሱ እግዚአብሔር ሰርቶ የሚሰጥበት ዘመን መጥቷል። ስለዚህ ለዳዊት ምን ሰጠው? ኪራምን ነው የሰጠው። ዛሬ የምናገራለሁ ወንጌልን ተስፋ አድርጋችሁ ለምትጠብቁ፣ ክርስቶስን ለምትጠብቁ ሁሉ በምድር 100 እጥፍ በላይ በሰማይ የዘላለም ሕይወት ይሰጣችኋል። ይሄ ሁለተኛው መልእክቴ ነው። ሶስተኛው መልእክቴ በጣም የሚገርማችሁ ዳዊት እግዚአብሔርን ጠየቀ። ፍልስጤማውያንን ልምታ በእጄ አሳልፈህ ትሰጠኝ ይሆን ብሎ እግዚአብሔርን ሲጠይቅ እግዚአብሔር በእርግጥ አለው። ምን አለው? በእርግጥ ውጣ፣ በእጅህ አሳልፌ እሰጥሃለሁ አለ። አያችሁ ቁጥር 19ን እግዚአብሔርን ጠየቀው። እግዚአብሔርን ሲጠይቅ እግዚአብሔር ደግሞ ፍልስጤማውያንን በእጅህ አሳልፌ እሰጥሃለሁ አለ። ከዛ እንደሰጠው ምልክት የምታዩት ምንድን ነው? በሶስተኛ ደረጃ በቀጥታ ውሃ ግድብን እንደሚያፈርስ እግዚአብሔር የዳዊትን ጠላቶች አፈረሳቸው ይላል። ስለዚህ እግዚአብሔር ጋር የተስማማ ሁልጊዜ ውሃ ግድብን እንደሚያፈርስ ጠላቱን ያፈርስለታል። ኢትዮጵያውያን በየትኛውም ዓለም ውስጥ ያላችሁ ስሙ፣ በዓለም ዙሪያ ላላችሁ ሁሉ በሶስተኛ መልእክቴ ነው። ጠላትን የሚያፈርስልህ እግዚአብሔር ነው። አንተ ልታፈርሰው አትሂድ። የኢትዮጵያ ጠላት፣ የሰላሟ ጠላት፣ የደስታዋ ጠላት በኢየሱስ ስም ውሃ ግድብን እንደሚያፈርስ ይፍረስ ብዬ ሶስተኛ መልእክቴን እቋጫለሁ። ኢየሱስ ያድናል። ክብር ለኢየሱስ።
የግል አዳኝ አድርጌ አሁን ተቀብያለሁ። ሰይጣንን፣ ዓለምን ሁሉ ትቻለሁ። ኢየሱስ ኢየሱስ በል። ስለተቀበልከኝ አመሰግናለሁ።
ጌታ ተንበርክከን ክብሩን እንሰዋለታለን። ምክንያቱም ክብር ለሚገባው ክብሩን ስጡ ተብሎ ተጽፏል። ስለዚህ ይህንን ጌታ ተንበርክከን ራሳችንን ዝቅ አድርገን ለክብሩ እንንበረከክለታለን። ለሱ ዝቅ ብለን እናከብረዋለን። ኢየሱስ ያድናል። ሲናገር እንደዚህ ይላል፣ በሰው ፊት የሚመሰክርልኝን እኔም በአባቴ ፊት እመሰክርለታለሁ፣ በሰው ፊት የሚክደኝን ግን በአብ ፊት እክደዋለሁ ተብሎ ተጽፏል። ወንድሜ ንስሐ ግባ። ይህንን ቃሉን አሰላስሉት፣ ቃሉን አንብቡት። ቃሉ ሕይወትን ይሰጣል። ኢየሱስ ያድናል። ለዚህ ድንቅ ቃል ጭብጨባ ይገባዋል። እናጨበጭብለታለን።
እግዚአብሔርን መፍራት ጥበብ ነው፣ የጥበብ ሁሉ መጀመሪያ ነው። ስለዚህ እግዚአብሔርን በመፍራት እንኑር። ኢየሱስ ክርስቶስ ብቸኛ ጌታ ነው። ኢየሱስ ያድናል።
ገባሁላለ።
አዎ፣ ኢየሱስ ያድናል። መዳን በኢየሱስ ክርስቶስ ብቻ ነው። እውነት እውነት እነግራችኋለሁ፣ ኢየሱስ ይወዳችኋል። መልካም ዜና፣ መልካም ወሬ፣ ኢየሱስ ይወድሃል። ገባሁልህ ብሎ ፎቶ ተነስቶ ይሄዳል።
ቅዱሱን ማወቅ ጥበብ ነው። ከኃጢአት መራቅ ማስተዋል ነው። መልካም ጊዜ፣ መልካም ሰዓት፣ መልካም ዘመን። ኢየሱስ ጌታ ነው። የለው በደንብ ተባረክ። መኪና።